ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የዓለም ጤና ድርጅት ወጣቶች ኮሮናን ሊቋቋሙት አይችሉም አለ። የዓለም ጤና ድርጅት ወጣቶች በኮሮና ቫይረስ ስለሚያዙ ከአዛውንቶች ጋር ያላቸውን ቅርርብ እንዲሁም ከእድሜ አቻቸው ጋር ያላቸውን ማህበራዊነት ሊያጠኑት እንደሚገባ አስጠነቀቁ። የድርጅቱ ዳይሬክተር ጄኔራል ዶክተር ቴድሮስ አድሃኖም በወጣቶች የሚወሰደው እርምጃ ለአንዳንዶች የሞትና የሕይወት ጉዳይ ሊሆን ይችላል ሲሉ ተናግረዋል። በዓለማችን ላይ በኮሮና ቫይረስ ምክንያት እስካሁን ድረስ 11 ሺህ ሰዎች ሲሞቱ 250 ሺህ የሚጠጉ ሰዎች ደግሞ በቫይረሱ ተይዘዋል። ዶክተር ቴድሮስ በበርካታ ሀገራት በእድሜ ከገፉ ሰዎች ተጋላጭ በመሆናቸው ብቻ በሚሰጡ የጤና ማሳሰቢያዎች የወጣቶች ቸል ማለት እንደታየባቸው ተናግረዋል። ኮሮና ከፈረንጆች አዲስ ዓመት ቀደም ብሎ ባሉት ቀናት በቻይና የተከሰተ ቢሆንም አሁን ግን በአውሮፓ ስርጭት ተስፋፍቶ ይገኛል። በጣሊያን በኮሮና ቫይረስ ምክንያት የሞቱ ሰዎች በየትኛውም ሀገር ከሞቱት ሰዎች በላይ ሲሆን አርብ ዕለት ብቻ 627 ሰዎች መሞታቸው ተዘግቧል። ይህም በሀገሪቱም ሆነ በዓለም ላይ በበሽታው ምክንያት በአንድ ቀን ይህን ያህል ሰው ሲሞት ለመጀመሪያ ጊዜ ነው ተብሏል። ዶክተር ቴድሮስ አድሃኖም ጄኔቫ ከሚገኘው ቢሮአቸው በሰጡት መግለጫ እንዳሉት ምንም እንኳ አዛውንቶች ለቫይረሱ ክፉኛ ተጋላጭ ቢሆኑም ወጣቶች ቫይረሱን ልትቋቋሙት አትችሉም። ቫይረሱ ለሳምንታት ሆስፒታል ሊያስተኛችሁ ከዚያም ሲያልፍ ልትሞቱ ትችላላችሁ። ባትታመምም እንኳ ወዴት መንቀሳቀስ እንዳለባችሁ የምትወስኗቸው ውሳኔዎች ለሌሎች የሞትና የሕይወት ጉዳይ ሊሆን ይችላል ብለዋል። ጥናቶች እንደሚያሳዩት በሁሉም የዕድሜ ክልል ያሉ ሰዎች በቫይረሱ የሚያዙ መሆናቸውን ነው። ነገር ግን በዕድሜ የገፉና ከዚህ ቀደም የጤና ችግር ያለባቸው ሰዎች ይበልጥ ተጋላጭ ናቸው ተብሏል። የዓለም ጤና ድርጅት ማህበራዊ ርቀትን መጠበቅ ከሚለው ባሻገር በአካል አለመገናኘት ወይም ራስን ለይቶ ማቆየትን ለመከላከያው አንዱ መንገድ መሆኑን ይመክራል። የኮሮና ቫይረስ ወረርሽኝ መቼ ይቆማል? በየሀገራቱ ለወትሮው የሰው ግርግር የሚደምቅባቸው ከተሞችና ቦታዎች የኮሮና ቫይረስ መምጣትን ተከትሎ ሁሉም ነገር ጸጥ ረጭ ብሏል። ትምህርት፣ ስራና ሌሎችም እንቅስቃሴዎች ሲቆሙ የጉዞ እገዳዎችም ተጥለዋል። ስብሰባም ሆነ ሌሎች ማህበራዊ መስተጋብሮች እንዳይደረጉ ታግደዋል። መንገዶች፣ ካፍቴሪያዎች እንዲሁም የገበያ ስፍራዎች ጸጥ ብለዋል። ከተሞች ኦና ሆነዋል። በጥቅሉ ዓለም ተዘግታለች ማለት ይቻላል። የኮሮና ቫይረስ ወረርሽኝ ቆሞ ሕይወት ወደ ነበረበት የሚመለሰው መቼ ነው? ብዙዎቹ በአእምሯቸው የሚያውጠነጥኑት ነገር ነው። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን እንግሊዝ በ3 ወራት ውስጥ የቫይረሱን ስርጭት ትገታለች ብለዋል። በዚህ ጊዜ ውስጥ የቫይረሱን ስርጭት መቆጣጠር ቢቻልም ግን የቫይረሱ ማብቂያ ገና እንደሆነ ተናግረዋል። ወረርሽኙን ማስቆም ለረዥም ጊዜ ምናልባትም ዓመታት ሊወስድ ይችላል ሲሉም ፍርሃታቸውን ገልጸዋል። የማህበረሰቡን እንቅስቃሴዎች መግታትና እገዳዎችን መጣል ጊዜያዊ እንጂ ዘላቂ መፍትሄ ሊሆን አይችልም። እገዳዎቹን ዘላቂ ለማድረግ መሞከር ደግሞ ከባድ የረዥም ጊዜ ኢኮኖሚያዊ፣ ማህበራዊ ቀውስን ይፈጥራል። ሀገራት የሚያስፈልጋቸውን የጣሉትን እገዳ ማንሳት የሚያስችላቸውን ስትራቴጂ መንደፍና የሰዎች ኑሮን ወደ ነበረበት እንዲመለስ ማድረግ እንደሆነ እየተገለጸ ነው። ምክንያቱም ኮሮና ቫይረስ በዚህ ጊዜ ይጠፋል የሚባል አይደለም። ግን ደግሞ ምን አይነት ስትራቴጂ እገዳዎችን ማስነሳት ይቻላል የሚለው አሁንም የሀገራት ራስ ምታት ነው። እገዳውን ማስቀጠልም ማንሳትም የሚያስከትሉት ቀውስ ፈርጀ ብዙ ነው። በኤደንብራ ዩኒቨርሲቲ ፕሮፌሰር የሆኑት ማርክ ውልሃውስ በምን አይነት ስትራቴጂ ከዚህ እንወጣለን፣ እንዴት የሚለው ትልቁ ችግራችን ነው ይላሉ። አክለውም እንግሊዝ ብቻም ሳትሆን ማንም ሀገር ከዚሁ ቀውስ መውጫ ስትራቴጂ የለውም ብለዋል። ይህ በእጅጉ የገዘፈ ማህበራዊና ሳይንሳዊ ፈተና ነው ይላሉ። ከኮሮና ቫይረስ ቀውስ መውጫ ሶስት መንገዶች፦ ክትባት፣ በቂ የሚባሉ ሰዎች ቫይረሱን መቋቋም የመቻል ተፈጥሯዊ መከላከያ ማዳበርና በዘላቂነት የግለሰቦችና የማህበረሰብ ባህሪ መቀየር እንደ አማራጭ የተቀመጡ ነገሮች ናቸው። ዓለም የኮሮና ቫይረስ ክትባት ላይ ለመድረስ ቢያንስ ከዓመት እስከ ዓመት ተኩል የሚሆን ጊዜ ይቀረዋል። ክትባቱ ቢያንስ 60% ለሚሆኑ ሰዎች ተሰጥቶ እነዚህ ሰዎች ቫይረሱን የመከላከል አቅም አዳብረው ለቫይረሱ ተጋልጠው እንኳ የማይታመሙ መሆናቸውን ማረጋገጥ ያስፈልጋል። የዚህ ክትባት ሙከራ በአሜሪካ ሰው ላይ ባለፈው ሳምንት ተሞክሯል። ከጊዜ ጋር እየተደረገ ባለው ሩጫ ምክንያት ክትባቱ በመጀመሪያ እንስሳት ላይ መሞከር የሚገባውን መደበኛ አሰራር ሳይጠብቅ በቀጥታ የሰው ልጅ ላይ እንዲሞከር ተደርጓል። የኮሮና ቫይረስ ህመም ምልክቶች።
እንዳይዘን ማድረግ ያለብን ጥንቃቄ፣ የኮሮና ቫይረስ ህመም ምልክቶችና እንዳይዘን ማድረግ ያለብን ጥንቃቄ። የኤደንብራ ፕሮፌሰር ውልሃውስ ክትባቱን መጠበቅን ሀገራት እንደ ስትራቴጂ ሊመለከቱት አይገባም ብለዋል። ተፈጥሯዊ በሽታውን የመቋቋም አቅምን ማዳበርን ቢያንስ 2 ዓመት የሚወስድ ጊዜ ነው እየተባለ ነው። የእንግሊዝ መንግስት የአጭር ጊዜ ስትራቴጂ ያለው ነገር ቢኖር ሆስፒታሎች እንዳይጨነቁ ማድረግ ሲሆን፣ ይህ ደግሞ የኮሮና ቫይረስ ሞት በከፍተኛ ሁኔታ እንዳይጨምር ይረዳል ተብሏል። በሌላ በኩል የእንግሊዙ ቁጥር አንድ ሳይንቲስት ሰር ፓትሪክ ቫለንሰን ጊዜው በአሁኑ ወቅት ይህን አሁን ብናደርግ በዚህ ጊዜ ያንን እናሳካለን የሚባልበት ወቅት እንዳልሆነ ገልጿል። የዚህ አይነቱ ክትባት ውጤት ቢገኝም ያልተጠበቁ ሌሎች ኮሮና ቫይረሶችን የማስከተል እድልም እንዳለው ሳይንቲስቶቹ እየገለጹ ነው። ለምሳሌ እንደ መደበኛ ጉንፋን ምልክት ያላቸውን ኮሮና ቫይረሶች ሊያስከትል፣ በዚህም ሰዎች በተደጋጋሚ ሊያያዙ ይችላሉ። ይህ ደግሞ በሽታ የመከላከል አቅማቸው ደካማ ለሆኑ ሰዎች አደጋ ይሆናል። የመጨረሻው አማራጭ የሰው ዘር በዘላቂነት ባህሪውን መቀየርና የቫይረሱን ስርጭት መግታት እንደሆነ ሳይንቲስቶቹ ይናገራሉ። ይህ እስካሁን እየተሰጡ ያሉ ምክረ ሀሳቦችን በሙሉ መተግበርና በተደጋጋሚ የቫይረሱን ምርመራ ይጨምራል። ሰዎችን ዘወትር በለይቶ ማቆያ ማስቀመጥንም እንዲሁ። ኮቪድ-19 በውጤታማነት የሚያክሙ መድኃኒቶችን መስራትም ሌሎች ስትራቴጂዎችን ሊያግዝ የሚችል ይሆናል። የእንግሊዝ መንግስት ዋና የጤና አማካሪ የሆኑት ፕሮፌሰር ክሪስ ዊቲ መፍትሄ የሚሉት ስትራቴጂ ምን እንደሆነ በቢቢሲ ተጠይቀው ሲመልሱ የረዥም ጊዜ ክትባት ከዚህ ጉዳይ መውጫ ነው፣ ይህም በሚቻለው ፍጥነት ይሆናል ሲሉ መልሷል። ምንጭ ቢቢሲ።